ሰላም ሰላም፣ በዓለም ዙሪያ ያላችሁ የጌታ ቤተሰቦች በሙሉ ከጌታ ከኢየሱስ ክርስቶስ የሆነው ሙሉ ሰላምና ጸጋ ለእናንተ ይሁን። እንዴት አላችሁ? እንኳን ጌታ እግዚአብሔር ባላችሁበት ቦታ ሰላም አድርጎ የዛሬው ቀን በሰላም አበቃችሁ። ክብር ለኢየሱስ ክርስቶስ ይሁን። እነሆ ዛሬ እህታችሁ ታሜ ነኝ። ጌታ የሰጠኝ መልእክት ይዤ ወደ እናንተ መጥቻለሁ። ክብር ለኢየሱስ ክርስቶስ ይሁን። ይህ መለኮታዊ ቃል ለብዙዎቹ ጉብኝት እንደሚሆን፣ ለብዙዎቹ ተስፋ ቃል እንደሚሆን በጌታ አምናለሁ። ክብር ለኢየሱስ ክርስቶስ ይሁን። መፍትሄ የለም ያላችሁት ጉዳይ ሁሉ መፍትሄ አለ። ኢየሱስ ጌታ ነው። ከባድ ነው ያላችሁት ጉዳይ፣ ተዘጋብኝ፣ አበቃ፣ ከዚህ በኋላ አይሆንም ያላችሁት ጉዳይ መፍትሄ አለ። ክብር ለኢየሱስ ክርስቶስ ይሁን። ይህ ቃል ከኔ ጋር ሰምታችሁ please ለሌሎቹ share አድርጉ፣ ሌሎቹም ይስሙ፣ በእግዚአብሔር ቃል ይጽናኑ። የቆረጡት ተስፋ፣ የደከሙት ነገር፣ በቃኝ አይሆንም ያላችሁት ጉዳይ ላይ እግዚአብሔር ጣልቃ ገብነት ይሆናል። አሜን። እግዚአብሔር ጣልቃ ገብነት ሲሆን ነገሮቹ እንደገና ይቀጥላሉ። እግዚአብሔር ጣልቃ ገብነት ሲሆን የተዘጋ ነገር ይከፈታል። የእግዚአብሔር ጣልቃ ገብነት ሲሆን በቃ ተስፋ ቆረጥኩ፣ ከዚህ በኋላ አይሆንም የተባለ ጉዳይ እንደገና ኢየሱስ ጌታ ነው፣ በህይወት ይቀጥላል። ክብር ለኢየሱስ ክርስቶስ ይሁን። ዛሬ ኢየሱስ ጌታ ነው። በዚህ ቦታ ካለው ከእግዚአብሔር ቃል ኢየሱስ ጌታ ነው ላነባችሁ በጌታ በኢየሱስ ክርስቶስም አነባለሁ። የሐዋርያት ሥራ ምዕራፍ 12 ከቁጥር 5 ካለው ቃልና ከቁጥር 11 እና 10 ያለው ቃል እንዲህ ይላል። ጴጥሮስም በወህኒ ይጠብቅ ነበረ። ጴጥሮስ በወህኒ ይጠብቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ያደርግ ነበረ። ክብር ለኢየሱስ ክርስቶስ ይሁን። ነገር ግን በቤተ ክርስቲያን ስለ እርሱ ጸሎት አጥብቆ ያደርግ ነበረ። የመጀመሪያውና ቁጥር 10 ደግሞ አዳምጡ። የመጀመሪያውና የሁለተኛው ዘብ አልፎ ወደ ከተማ ወደሚያወጣ ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥቶም አንዲት ሳለች አልፎ ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበሩ ሁሉ እንዳዳነኝ አሁን በእውነት አወቀው አለ። ክብር ለኢየሱስ ክርስቶስ ይሁን። ቅዱሳን፣ ጴጥሮስ በወህኒ ለሞት ነው እየተጠበቀ ያለው። ተስፋ ቆርጦ ከዚህ በኋላ ነገር ያበቃ ብሎ በወህኒ በ16፣ የእግዚአብሔር ቃል ሲናገር በ16 ወታደር ይጠብቅ ነበር። በዚያ መካከል ተስፋ ቆርጦ ሳለ ከዚህ በኋላ አማራጭ ምንድን ነው? ንጉሥ የፈረደው ማን ነው ጣልቃ ገብቶ ሊፈታ የሚችለው? ኢየሱስ ጌታ ነው። ስለዚህ ጣልቃ ገብቶ የሚፈታ፣ የተዘጋው የሚከፍት፣ አልፋና ኦሜጋ የሆነው የእግዚአብሔር እጅ ሲነሳ ማንንም ነገራችሁ ሊዘጋ አይችልም። ማንንም ሕይወቱ ሊያበላሸውም አይችልም። በዚያን ሰዓት ሰዎቹ ከሱ ጋር የነበሩት አገልጋዮቹ ትላንትና የሱ ወንድም ያዕቆብን እንደተገደለ ዛሬ ጴጥሮስ ሲገደል ማየት ደግሞ አልቻልም። ኢየሱስ ጌታ ነው። ባይሆንም ወደ ጸሎት እንመለስ፣ እንጸልይ፣ እግዚአብሔር ይሰማናል ብሎ በጸሎት አጥብቆ ይበረቱ ነበረ፣ ያደርጉ ነበረ። ስሙት፣ አጥብቆ የሚጸልይ ሰው ልክ እንደዚህ ተስፋ የለም የተባለ ነገር፣ ተዘጋ የተባለ ነገር፣ በጠላት እጅ የገባ ነገር፣ ዘግቶ ያለፉት ነገር በኃይል መክፈት ይችላል። ክብር ለኢየሱስ ክርስቶስ ይሁን። ጸልይ፣ ይከፈታል። ተዘጋብኝ በቃ አይሆንም ከዚህ በኋላ ብለህ ተስፋ ቆርጠህ አታልቅስ። ተዘጋብኝ ከዚህ በኋላ አይሆንም፣ አበቃ ነገሩ በቃ አትበሉ። እግዚአብሔር አምላክ በዘገየ ጉዳይ ላይ ጣልቃ ይገባል። የእግዚአብሔር ጣልቃ ገብነት ሲሆን የተቆረጠ ተስፋ እንደገና ይለመልማል። የእግዚአብሔር ጣልቃ ገብነት ሲሆን የተዘጋ መዝጊያ ይከፈታል። ታውቃላችሁ፣ ሶስት አይነት በር በአንድ ቀን ጸሎት ተከፈተ። ሻካቲያ፣ ክብር ለኢየሱስ ክርስቶስ ይሁን። በአንድ ቀን ጸሎት ሶስት በር ተከፈተ። አጥብቆ የሚጸልይ ሰው ጠላት የዘጋው፣ ሟርተኛ የዘጋው፣ ደጋሚ የዘጋው እንዲከፈት ያደርጋል። ተዘጋብኝ፣ አይሆንም፣ አማራጭ የለም፣ መፍትሄ የለም ያላችሁት አዳምጡ። ጸንታችሁ በእግዚአብሔር ፊት ጸልዩ። እግዚአብሔር የተዘጋ ጉዳይ ላይ ጣልቃ ይገባል። አበቃ ያላችሁት ጉዳይ እግዚአብሔር ጣልቃ ይገባል።
ከዚህ በኋላ አይሆንም ያላችሁት ጉዳይ እግዚአብሔር ጣልቃ ይገባል። የእግዚአብሔር ጣልቃ ገብነት ሲሆን ሰማይ ምድር የዘጋው ሰማይ ከፈተው። ኢየሱስ ጌታ ነው። ንጉሥ የዘጋው ሰማይ ከፈተው። በሩ ዝግ ሳለ ገባ። እሱ የጌታ መልአኮች ሄሮድስ ሊፈታው ባሰበ ጊዜ ይላል አይደለ? ሄሮድስ ሊፈታው ባሰበ ጊዜ የጌታ መልአክ በዚያች ሌሊት ወደ ጴጥሮስ ተልኮ መጣ። ጎኑን ነካውና እንዲህ አለው፣ ተነስ አለው። ኢየሱስ ጌታ ነው። ጎኑን ነካውና ተነስ፣ ንቃ፣ ልበስ፣ ጫማውንም ልበስ፣ ልብስንም ልበስ ብሎ በነኩት ጊዜ እጁና እግሩ ያለው ሰንሰለት ተበጣጠሰ። ራባሳቲ ካላጂላቦስ። በእግዚአብሔር ጸንታችሁ የምትቆሙ የምትጸልዩ ከዚህም የሚበልጥ እስራት የለም። ከዚህ የሚበልጥ ከሶስት አይነት በር የሚበልጥ ነገር የለም። በአንተ ጉዳይም አይሆንም አትበል። በአንቺ ጉዳይም አይሆንልኝም አትበይ። የተዘጋ ነገር ላይ የእግዚአብሔር ጣልቃ ገብነት ይሆናል። አንደኛ በኃይል ይከፈታል። ሁለተኛ የእግዚአብሔር እጅ ጣልቃ ገብቶ ነገራችሁን እንደገና ይሰራል። ክብር ለኢየሱስ ክርስቶስ ይሁን። የተቆረጠ ተስፋ እንደገና ለጴጥሮስ የለመለመው በጸሎት ኃይል ነው። ጸልዩ፣ ይከፈትላችኋል። ጸልዩ፣ ይሳካላችኋል። በእግዚአብሔር ጸንታችሁ ቆሙ። ህይወታችሁ በእግዚአብሔር ፊት እንደገና በሰውም ፊት በአማረ ሁኔታ ይቀጥላል። ሰማይ ይከፈታል፣ ምድር ሲዘጋ። ክብር ለኢየሱስ ክርስቶስ ይሁን። ታውቃላችሁ፣ ሰማይ የከፈተው ማንም ሊዘጋው አይችልም። በኢየሱስ ክርስቶስም ይህ መልአክ ለእያንዳንዳችሁ ነገሬ በቃ አይሆንልኝም ከዚህ በኋላ ያላችሁት የተዘጋ ጉዳይ ላይ የእግዚአብሔር ጣልቃ ገብነት በህይወታችሁ ይሆናል። ተባረኩልን። ለሌሎቹ share አድርጉ። ሻሎም።